እኛ በጣም dynamic የሆነ ልጅ ይህን ጽፏል እና ደሞዙ በጣም አነስተኛ ነው፣ 500 ብር አደርገዋለሁ አለ። አበደ እርሻ ሚኒስቴር። ይሄ ለአለማያ graduate 450 500 ነው ያን የሚሰጣቸው።
ትልቅ ብር ነው።
ትልቅ ብር ነው። ልክ ስገባ ይሄ ካቻቾ ካቻቾ ቢለው የሹካ ማንኪያ ሁሉ ቀጣጣ ዞር ብሎ እነኚህ ቦሮች ደግሞ ጥቁር በጥቁር ለብሰው ከረባት አድርገው እዚህ ላይ አበባው ምኑ አዎ።
አካብደው ነው።
እንዲያውም ጓደኞቼ እዚህ የማውቃቸው እዛም ፊውዳል ሆነህ እዚህ ደግሞ ፊውዳል ምን አይነት ነገር ነው ያንተ?
አንዳንደኛ እንግዶቻችን ሲመጡ በርካታ ነገር የሰሩ ናቸው እና ምንድን ነው ግን የሚያዝናናቸው ብለን እንጠይቃለን።
በትምህርቱ በጣም ጥሩ ውጤት አምጥቷል፣ በአመሉ ግን የዘመድ ምክር ያሻዋል ይላል።
Hello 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 hello፣ የአባይ የወንዜ የአገሬ ልጆች፣ በኢትዮጵያም ይሁን ከሀገር ውጭ ያላችሁ ኢትዮጵያውያን በያላችሁበት በሙሉ ሰላማችሁ ይብዛ ለማለት እንወዳለን። ሄሎ አባይ በአባይ ቴሌቪዥን ሰዓቱን ጠብቆ ተከስቷል። እንግዲህ እንደተለመደው በርካታ ልምድ፣ ሀሳብ ያላቸውን ሰዎች ወደዚህ እያመጣን የምንጨዋወትበት፣ ረብ ያለው ቁም ነገር ወደ እናንተ የምናስተላልፍበት ሰዓታችን ነው ማለት ነው። ዛሬም እንግዲህ በወንበራችን ላይ አንድ የተለየ እንግዳ ሰይመናል። እንግዲህ ከእሳቸው ጋር ቆይታ የምናደርግ ይሆናል። ለረዥም ዓመታት በትምህርት ሕይወት አሳልፈዋል። የተለያዩ የእርሻና የግብርና ጥናቶችን አድርገዋል። በተለያየ ዓለም አቀፍ ትምህርት ቤቶች አስተምረዋል። በብዙ የኃላፊነት ስራዎች ላይ ለበርካታ ዓመታት አገልግለዋል። በበጎ አድራጎትም ላይ ከፍተኛ አስተዋጽኦ ያደርጋሉ። በርካታ መጽሐፍቶችንም ጽፈዋል። ደራሲም ናቸው። ዶክተር ጌታቸው ተድላ እዚህ ይገኛሉ። ከእሳቸው ጋር ጥሩ ቆይታ ይኖረናል። አብራችሁ ተከታተሉን። አባይ ቴሌቪዥን ሄሎ አባይ ፕሮግራም ዘወትር ማክሰኞ እንድትመለከቱ በዚሁ አጋጣሚ ለመጋበዝ እወዳለሁ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
እንኳን ደህና መጡ። ከፈቀዱልኝ እቀይራለሁ፣ አለበለዚያ ግን በአንቱታው ቀጥላለሁ።
የለም፣ በፍጹም አንቱታ አልቀበልም።
እሺ፣ እሺ።
ዶክተርም አልቀበልም። ጋሽ ጌታቸው በለኝ።
እሺ ጋሽ ጌች፣ እሺ። ምክንያት አለ? ከእሱን ጀምር እስቲ። ብዙ ጊዜ በትምህርትም ይሆን እንደውም በክብርም ጭምር አንዳንድ ይሄ ክብር ዶክትሬት የምንለውን ጭምር እንደው ካልተጠራሁ የሚሉ ሰዎች አሉና ከዛ አንጻር ለምንድን ነው ያልፈለጉት ዶክተር ጋሽ ጌች?
አዎ፣ ምክንያቱም በሀገራችን ብዙ አይነት ባህሎች አሉ። ወንድም ጌታ፣ ወንድም ጋሼ፣ ጋሼ፣ አባባ፣ ማማ የሚባል እና ከዛ ውጭ ወጥተን ይሄ የሚሰጥህ ደክመህ ተምረህ የሚሰጥህ title ሰርተህበታል። እኔ 40 ዓመት ሙሉ እንግዲህ በሱ ነው ዶክተር ስባል ነው የቆየሁት። ግን አገር ውስጥ ደስ የሚለው ጋሼ፣ እትዬ፣ ወንድም ጌታ አለ፣ ብዙ አይነት ቃላቶች አሉ እና እሱም ብንጠቀም ደስ ይለኛል።
እንደ ወጉ እንደ ማዕረጉ መማራችን እንዳለ ሆኖ ግን እንደ ባህላችን እንደ አስተዳደጋችን ተገቢውን ክብር በሚሰጥ መልኩ ብንገልጽ ይሻላል።
ይሻላል።
ተቀብያለሁ ጋሽ ጌታቸው። እንግዲህ ግብርና ላይ ጥናት አድርገዋል ወይም የተማሩት ግብርና ላይ ነው። እንደው እንዴት ሊያስቡት ቻሉ ከሚለው እንጀምርና ይሄንን ለማግኘት ደግሞ እንደው አስተዳደጎትስ ምን ይመስላል ከልጅነት ሕይወት ጋር አያይዘን የምናነሳው ነገር ካለ እሱን ብናነሳ ብዬ አሰብኩኝ።
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ነገር ግን ያደግኩትና የተማርኩት ደግሞ አሰላ የሚባል ራስ ዳርጌ ትምህርት ቤት ነው። አባቴ ደግሞ አሰላ ገበሬ ነበሩ። እና ገበሬ ስል ደግሞ በጣም ዘመናዊ እርሻ ፋና ወጊ ናቸው። ብዙ ትራክተሮች፣ ብዙ ኮምባይኖች፣ ብዙ ሺህ ሰዎች እርሻው ላይ ይሰራሉ። አንድ አራት ጣቢያ ነበረ። ንጉሠ ነገሥቱ ጎብኝተውታል። አራት የአፍሪካ መሪዎች ጎብኝተውታል። እና ትልቅ ነበረ። ያው እንግዲህ ደርግ መጣና በ24 ሰዓት ውስጥ በሙሉ ወሰደው።
የነበረው እንዳልነበረው ነው።
በሙሉ ትራኮቹን፣ መኪናዎቹን፣ ቤት ሁሉንም ወሰደ። ያዳሪ ያዳሪ ተብሎ በቃ በዛው ሄደ። የሚያሳዝነው ለእረፍት መጣውና ባካችሁን እርሻውን እንየው ብዬ ሄድኩኝ። ኮምባይኑ፣ ትራክተሩ፣ ትረኩ በሙሉ ሳር በቅሎበታል። ምንድን ነው ለምን አይጠቀሙበትም አልኩኝ። አይ አጥፍቶ እኮ መጥፋት ማለት ይሄ ነው አሉኝ። ተውኩት በቃ እዛ ነው መልሱን አግኝቻለሁ።
የሚገርም ነው። በዛ ሰዓት ግን በዚህን ያክል ደረጃ አባቶ በጣም በተሻለ ሁኔታ ላይ የነበሩ ናቸው ማለት ነው።
በጣም አዎ። ብዙ ሰው ያስተዳድሩ ነበረ። የእርሻው ማናጀሮች ደግሞ የአለማያ graduates ናቸው። ሜካኒኮቹ ሁለት ሜካኒክ አሉ። አንዱ ጣሊያን፣ አንዱ ኢትዮጵያዊ። አራቱም ቦታ እየዞሩ የሚሰሩ፣ ደነባም ይሄዳሉ፣ ሎሌም ይሄዳሉ፣ ቁሉምሳም ይሄዳሉ እና በየቦታው ስራው ኃይለኛ ነበር።
ትልቅ ኢንቨስትመንት እኮ ነበር ማለት ነው እኮ።
ትልቅ ኢንቨስትመንት ነበረ። በአረም ጊዜ እስከ 3000 ሰራተኞች ይቀጠራሉ። Normal ግን 1200 ሁልጊዜ በየወሩ የሚከፈላቸው ናቸው።
የሚገርም ነው። ጋሽ ጌታቸው ይሄንን በአካል በደንብ ማገናዘብ በሚችልበት እድሜ አይቶታል።
ያው ሰርቻለሁ ምክትል ማኔጀር ሆኜ።
በእውነት?
ከአባት ጋር መስራት በጣም ኃይለኛ ቢሆንም ሰርቻለሁ። እዛ ሰርቼ ነው ካዱ የሚባል የጭላሎ እርሻ ልማት ድርጅት ወይም ካዱ የጭላሎ እርሻ ልማት ድርጅት አንድ አመት ከ8 ወር ከሰራሁ በኋላ፣ ስሰራ ደግሞ ሹፌርና አስተርጓሚ ሆኜ ነው የተቀጠርኩት። ከዛ በቃ scholarship አግኝቼ ወደ ስዊድን ሄድኩኝ። ስመለስ ደግሞ በጣም dynamic የሆኑ ምክትል ጠቅላይ ሚኒስትር ነበሩ፣ አቶ ተስፋ ቡሸን የሚባሉ። እሳቸው ዋዱን ሂዱና ሰልጥኑ፣ ዋዱ ሂዱ አሉን። ካዱን ተው፣ አሁን ዋዱን ስለጀመርን እዛ ሂዱና የዚህን የሰራችሁበትን experience እዛ እንየው ብለው ደግሞ ወላይታ ሶዶ ሄድኩኝ። እዛ ደግሞ 8 ወር እንደቆየሁ ሌላ scholarship አግኝቼ ለማስትሬት እና PhD ወደ ውጭ ሀገር ሄድኩኝ።
ስለዚህ ተጽዕኖ አድርጓል ማለት ይቻላል። ቅድም የግብርና ትምህርት እንዴት ለመማር ወሰንክ ብዬ ጠየቅኩት።
አይ፣ በእናንተ ጊዜና በእኛ ጊዜ ልዩ ነው። በእኛ ጊዜ determine የሚያደርገው አባት ነው። አንተ እዚህ ግባ፣ ይሄን ተማር፣ ይሄን አጥና የሚል አባት ነው እንጂ እኔ በእውነት journalist ወይም anthropologist ለመሆን ነበር ምኞቴ። ግን እርሻ ተማር አሉ። እንኳን አሉኝ። ለምን ብዙ ዓለም ላይ ቻልኩኝ እንጂ ተጽዕኖ ግን አለው። በጣም ተጽዕኖ አለው አባቴ።
በጣም ይሄ የእርሻ ትምህርቱን በጣም ትወደው ነበር ብለን ማሰብ እንችላለን።
እወደው ነበር፣ ግን ልሰራው አልፈልግም ነበር። That's the difference። ምክንያቱም እኔ I want to be journalist or anthropologist ወይም photographer። ግን አልቀረብኝም። ከጡረታ ከወጣ በኋላ ደራሲ ሆንኩኝ። ያው journalism ነው። መዞር እወዳለሁ። ብዙ ዓለም አየሁ እና እንትኑ አልቀረብኝም። ጸሐፊነቱም ያው ደራሲ ሆንኩኝ።
አለ፣ እሱ አለ፣ እንመጣበታለን። እሱ በደንብ እንመጣበታለን። ቅድምም ነካ አድርገህ አልፈዋል ጋሽ ጌታቸው። የ scholar ነገር መጣ። Scholar ኡ የተገኘበት አጋጣሚ እንዴት ነው?
በጣም ጥሩ ጥያቄ ነው። Scholar ኡ ገና እንግዲህ 18 19ኛ ዓመት መያዜ ነው። 19 no ወደ 20 እየሄድኩ ነው። እዛ ላይ ስዊድኖች ናቸው head ኡን የያዙት እዛ የሚሰሩት እና እኔ ምክትል መጀመሪያ እንትን ሆንኩኝ፣ ምንድን ነው የሚባለው፣ ሹፌር እና አስተርጓሚ። በኋላ no ከዛ በላይ ነው፣ ሰውዬ intelligent ነው፣ የ evaluation እና planning ረዳት አድርገን እናስገባው ብሎ በሱ አስገቡኝ። አሁን ሳጉሬ የሚባል ቦታ፣ ዲገሉ የሚባል ቦታ አለ። ዲገሉ እየሄድን አምስት model farmers ምን ትሰራላችሁ? እናጠናለን። ምን ያህል ለግብርና ወጣችሁ? እናጠናለን። እሺ ምን ያህልስ ወጪ ወጣ ቤት ውስጥ ለእቃው ለምኑ ለምኑ፣ ያንን balance እናደርጋለን። ወጪውና ገቢው እኩል ነው ወይ? ምን እንርዳችሁ ደግሞ ከዛ በኋላ ይመጣል እና እነሱ እርዳን የሚሉት እንትን ነው፣ mostly በ marketing area ነው የሚያወሩት። አሁን እኔ ጋር የሚሰራ የነበረው ወይም immediate አለቃ ላርስ ሊያንደር አስቸኳይ የቤተሰብ ጉዳይ ስላለ ወደ ስዊድን መሄድ አለብኝ ይልና ይሄዳል። በየስድስቱ ወር ደግሞ ሪፖርት ተጽፎ ለፓርላማ ይሰደዳል፣ ለሲዳ። ምክንያቱም አለዛ ገንዘቡ አይመጣም። ማየት አለባቸው ምን እንደምንሰራ። በኋላ ናና ጻፍ አለኝ። እኔ በህይወቴ ሪፖርት ጽፌ አላቅ፣ በህይወቴ አንብቤ አላቅ እና ግድ የለም እኔ አርመዋለሁ አለኝ። እሺ፣ ኪያ የምትባል እንትን ነበረች secretary Finnish። ሄድኩን እናንተ ጋር ሪፖርት የጻፈ አለ አልኳት። አዎ አለች ነው ሁለት ትልልቅ እንትን ፋይል ሰጠች። በኩራዝ ቁጭ ብዬ ሌሊቱን ስጽፍ አደርኩ፣ እየለወጥኩ ማለት ነው። ወደ ዲገሉ እያገባሁት ምን እያልኩ በደንብ summary ውን ሰርቼ ሰርቻም አላቅም። ሰጠሁና ለኪያ ይህንን envelope ለዶክተር ኔግቪ ስጭልኝ አልኳት፣ ዳይሬክተራችን። እሺ አለች። ሰኞ እፈለጋለሁ ለካ። ሊያስወጣኝ ይሆን ምንድን ነው የጻፍከው ብሎ ምን ፈለገ ያልኩኝ ሄድኩኝ። ሲሄድ ከመቀመጫው ተነስቶ ብቻ መጥቶ እቅፍ አደረገኝ። ማንም እንዳንተ የጻፈ የለም፣ ማንም እንዳንተ ሪፖርት የጻፈ የለም፣ ደሞዝህን እጥፍ አደርገዋለሁ አለ።
የሚገርም ነው።
ስልክ ደወለ ወደ እርሻ ሚኒስቴር ካሰላ። እኛ በጣም dynamic የሆነ ልጅ ይህን ጽፏል እና ደሞዙ በጣም አነስተኛ ነው፣ 500 ብር አደርገዋለሁ አለ። አበደ እርሻ ሚኒስቴር። ይሄ ለአለማያ graduate 450 500 ነው ያኔ የሚሰጣቸው።
ትልቅ ብር ነው።
ትልቅ ብር ነው። እኔ እኮ ያኔ በ275 ብር ሶስት መኝታ ቤት በ30 ብር ተከራይቼ ነው እዛው አሰላ 500 ካሬ ሜትር ላይ ያረፈች ሽንት ቤት ምን ምን አዎ።
የሚገርም ነው። 500 ካሬ ሜትር። የሚገርም ነው።
በ30 ብር ተከራይቼ ነበር የምኖረው። ለምን ከአባቴ ለመውጣት ፈልጌ ነው፣ እንደ ልቤ ለመዞር እንዲመቸኝ። አሁን በፍጹም ለእሱ አይሰጥም፣ ኮሌጅ መጨረስ ለጨረሱ ነው የሚሰጠው ነው። አዎ፣ እንግዲያው ኮሌጅ እንልከዋለን ብለው በሱ ነው scholarship ያገኘሁት። Blessing in disguise ይሉታል ፈረንጆች።
የሚገርም ነው። ደሞዙን ከመጨመር ይልቅ ሌላ በር ተከፈተ። ጥሩ ተከፈተ ማለት ነው።
ሌላ በር የተሻለ በር ተከፈተ እና በዛ ምክንያት እንትን አለ። ሄድኩኝ። እዛ ጨርሼ ስመለስ አቶ ተስፋ የለም አሁን ዋዱን ጀምረናል፣ ባካችሁ እናንተ experience ያላችሁ እዛ ስራ፣ እኔ ካዱ አትሰራም አለኝ። እሺ ብዬ ካዱ ሄድኩና የእርሻው ማናጀር ሆኜ 8 ወር እንደሰራ ደግሞ ሌላ scholarship መጣ። እሱ ደግሞ ሃንጋሪ የሚባል ሀገር ነው። In collaboration with Swedish government፣ ከስዊድን መንግስት ጋር collaborate ያደረግን። በጣም ጥሩ አልኩኝ እና እዛ ደግሞ የሚያስቅ አለ። ምንም እንግዲህ የለንም። The only entertainment ያለን ዋዱ ሬዲዮ መስማት፣ አለዛ እንትን ቢራ ይዘህ ቁጭ ብለህ ማንጋት ነው።
የሚገርም።
ሌላ ምንም entertainment የለም። ሲኒማ ቤት የለም፣ ምን የለም፣ ምን የለም።
ምንድን ነው ምክንያቱ ግን?
የለም በሀገሩ የለም፣ ቲቪ የለም፣ ምን የለም፣ ምን የለም።
የሚደንቅ ኧረ
በቃ አንድ አልጋና አንድ ቁም ሳጥን አለች፣ እዛ ውስጥ ተኝተህ መዋል ነው። አሁን ጋዜጣ ሳነብ 2 ወር ያለፈው ጋዜጣ አገኘው። ወደ ሃንጋሪ በ collaboration with Swedish government cooperative farming ለመማር የምትፈልጉ አመልክቱ ይላል። 2 ወር አልፏል። እስቲ ቆይ ልጠይቅ አልኩና ስልክ ደወልኩ Hungarian embassy። ስሜ ጌታቸው ይባላል። የመጀመሪያ ዲግሪ ያለኝ እና ማስትሬትና PhD ለመስራት ፈልጋለሁ፣ ግን ሞልቶ እንደሆን ንገሩኝ፣ ያው ተስፋ ልቁረጥ አልኩኝ። አንድም ሰው ያመለከት የለም፣ አንተ የመጀመሪያው ነህ አለኝ። ማን ይሄዳል ኮሚኒስት ሀገር ያኔ? ማንም አይሄድም።
የሚገርም ነው።
በጃንሆይ ጊዜ ማንም አይሄድም። ማን ይሄዳል ኮሚኒስት ሀገር? እኔ ደግሞ ብቸኛ ነኝ።
ብቸኛ።
በጣም ፈልጌያለሁ ኮሚኒስት ሀገር ለመሄድ just to see፣ ለማወቅ።
የሚገርም ነው።
መጣሁ፣ እርሻ ሚኒስቴር መጣሁ። አሁን በህይወት የለም ዶክተር ጸጋ አምላክ ወርቁ የሚባል፣ ብትፈልግ ካናዳ አለ፣ አውስትራሊያ አለ፣ ሜክሲኮ አለ፣ እንግሊዝኛ ብትፈልግ እዛው ስዊድን ተመለስ። ምንድን ነው እዛ የምትሄደው? እኔ እዛ ነው የምፈልገው። ድርቅ አልኩ። በልሻ ፈረመልኝ። Scholarship ኤን አገኘሁ። ሃንጋሪ እንደገና ሄድኩኝ። እዛ ማስትሬት ስጨርስ ደግሞ ልክ በቃ አገሬ ናፈቀኝ፣ መመለስ አለብኝ ብዬ እንትን ስል ሚስተር ደርግ መጣ። ተው ነው ነገር አለሙን ቴሌፎን በሰው መልእክት እንዳትነቃነቅ። ከዛ መጥፎ ሆኗል ሀገሩ፣ ወጣቶች እየተገደሉ ነው። በፍጹም አዎ ተፈጠረ እና PhD ልቀጥል ስል አይ የመጣኸው በ imperial government ነው፣ አሁን የሶሻሊስት የሚመራ ሀገር ነው፣ እነሱ support ካልሰጡ pack up አበቃ አሉኝ።
ኦ፣ ሃንጋሪ እያለህ ነው ያ ነገር የተፈጠረው?
ጻፍኩኝ ለዶክተር ጋር ምን የመሰለ ደብዳቤ ወዲያው ጻፈ። Manpower ስለሌለን ብዙ የተማሩ ስለምንፈልግ PhD እንዲቀጥል ሙሉ support አለና። ያ እንደዛ ያስወጣኝ ሰውዬ ታች ወርዶ ተቀበለኝ።
የሚገርም ነው።
ተቀበለኝ። የፈለግከው አመት ተቀመጥ፣ ብትፈልግ 100 ዓመት አለ። ለባለቤቴም scholarship ሰጠልኝ። ባለቤቴ ምናምን እንሰጣታለን፣ እንደው የፈለግከውን ጠይቅ አለ። በፊት ደግሞ የአራት ፕሮፌሰሮች ገንዘብ ነበር የሚሰጠኝ።
ራሴ እንደ ተማሪ ሄዶ የተማሪ መካፈል፣ መኝታ ቤት ለአምስት ለስድስት፣ ሁሉም ኢትዮጵያኖች እነሱ ነው አንድ ክፍል ውስጥ የሚተኙት። እኔ ሶስት መኝታ ቤት አለኝ፣ ሁለት ሽንት ቤት አለኝ። ምን አዎ።
እንዴ? ምንድን ነው ምክንያቱ ግን?
Really እኔም ራሴ ጠይቃለሁ። ምንድን ነው እንደዚህ? Not only that፣ እንደመጣሁኝ መኪና ሹፌር እና አስተርጓሚ ሴት ሀገሩን እንድትለማመድ ብሎ 3 ወር ከኔ ስር ነበር የሚታዘው።
የሚገርም ነው።
አሁን ሱቅን እናሳይህ፣ አሁን የት እንደሚኬድ አሳይህ፣ አሁን shop የት ይደረጋል፣ አሁን የትምህርት ቤቱን rule እናሳይህ። በቃ ያን አዘጋጅተውልኝ ነው የጠበቁኝ። ከዛ ሰውየው በቃ አሁን ቀጥል፣ ደግሞ fee ውን scholarship ኡ እጥፍ አድርጌዋለሁ ብሎ የስምንት ፕሮፌሰሮች ደሞዝ። ምን ላድርገው፣ ቅብርር ብዬ መኖር። ደግሞ የሚያስቅ ብዙ ሰው አያምንም። በሳምንት ሁለት ጊዜ እየመጡ ሰዎች፣ ባልና ሚስቶች ናቸው፣ ወጣቶች፣ ቤቴን ያጸዳሉ፣ ልብሴን ያጥባሉ፣ የበላሁበትን ሳህን ያጥባሉ።
ተቀጥረው ማለት ነው።
ተቀጥሮ፣ በመንግስት ተቀጥሮ።
የሚገርም ነው።
ኩርት ያለ scholarship ነበር።
እንዴ፣ እንደ ንጉስ ነው የተማርከው።
አዎ በእውነት። እንዲያውም ጓደኞቼ እዚህ የማውቃቸው እዛም ፊውዳል ሆነህ እዚህ ደግሞ ፊውዳል፣ ምን አይነት ነገር ነው ያንተ?
እንዴት ነው የገጠመልህ?
የእግዜር ስጦታ እላቸዋለሁ።
በጣም እንዴ፣ በጣም ይገርማል። ይሄ ለማንም የሚገኝ እድል እኮ አይደለም።
የእግዚአብሔር ስጦታ በፍጹም አይገኝ beautiful እንትን ነው። እዚያ 5 ዓመት ተንቀባርሬ ኖርኩኝ። አሁንም ደርግ አለ፣ መመለስ አልተቻለም። ወደ ስዊድን ሄድኩኝ። እዛ ዩኒቨርሲቲ ለ6 ወር ቀጠሩኝና ዝም ብዬ walk ሳረግ ወደ ሌሶቶ የእርሻ ኢኮኖሚስት እንፈልጋለን ይላል። አመለከትኩ። ሌናርት ይባላል። Overqualified እናንተ PhD ነህ፣ ይሄ አይቻልም። የሚፈልጉት bachelor የሰራ፣ bachelor ሆኖ 4 ዓመት የሰራ፣ ማስትሬት ሆኖ 2 ዓመት የሰራ ነው። አንተ too much፣ አመልክትና እምቢ ካሉ እምቢ አሉ። አንተ ምን አስጨነቀህ አልኩት። ደወለልኝ በሳምንቱ፣ እሺ ብለዋል። ይህንን grade ከተቀበ እኔ grade እንዲገባ ነው የፈለግኩት። እሺ ብለዋል አለ። ሌሶቶ የምትባል ትንሽ ሀገር እዛ ሄድኩኝ። Of course ስራው የስድስተኛ ክፍል የሚሰራው ስራ ነው። 240 ገበሬዎች አሉ። የእነሱን analyze እያደረግን ግን ኮምፒውተር ስለሌለ ደቡብ አፍሪካ እየሄድን ነው analyze የምናደርገው። አዎ፣ እንግዲህ ብዙ ደግሞ fun አለ እዛ ውስጥ። ደቡብ አፍሪካ ያልሰራሁት acting የለም። ምክንያቱም
በመኖር ደረጃ ነው ወይስ ለዚህ ጉዳይ በመመላለስ?
No፣ ለስራ ነው። ለስራ በመመላለስ። አፓርታይድ ጊዜ ነው። ሰተት ብዬ በየምግብ ቤቱ ስገባ ድንግጥ ብለው ያዩኛል። ክልክል ነው ጥቁር መግባት።
እኛ ደግሞ እንደዛ አናውቅም።
አይ ይሄ እኮ ነው ኢትዮጵያኖች እድሜ ለአያቶቻችን ለወላጆቻችን ነፃ ሀገር ስላስረከቡን አይሰማንም።
በጣም። እውነት ነው። እውነት ነው።
ሲሰድቡን ሁሉ አይገባንም። ይሄ ነው እንትኑ።
ይደነግጣሉ። አረ ሲያዩህ ምን ሊሰራ ማጣ ማን ነው?
አዎ ምንድን እንዴ እንግዲህ
ምን አጋጥመዋል? እንደው
አሁን ልንገርህ እንዳጋጠመኝ። ወደ እንትኑን process ለማድረግ data ውን ሲሄድ ዳይሬክተሩ እባክህን እነኚህ ሁለት፣ አንዱ አውስትራሊያ ነው፣ አንዱ አሜሪካን ነው። South Africa እዚህ ከመጣ ነገር እንደ አንድ ቀን South Africa እንዲህ ብለዋል ይዛቸው፣ ብቻዬን ነው የምሄደው ጥራቸው አልኩና ይዘን በመሀል ራበን። 6 ሰዓት ነው የነዳነው። ምንድን ነው ምን ይሻላል እንዲህ ሳይ restaurant this way ይላል። አዞርኩ መኪናውን አቆምን። ልክ በሩ ላይ ስደርስ only for Europeans ይላል። Excuse me doctor፣ እዚህማ አንገባም፣ እኛ እንችላለን፣ አንተ ግን አትችልም። European ነው ለነጮች ብቻ ማለት ነው። እና እባክህ እንተውና እንሄዳሉ። አልሄድም። እንዲሁም እናንተ መግባት አትችሉ፣ Europeans ነው የሚለው።
እሺ፣
እናንተ አሜሪካንና አውስትራሊያ ናችሁ፣ እናንተ ናችሁ የማትገቡት፣ እኔ እገባለሁ አልኩ። ልክ ስገባ ይሄ ካቻቾ ካቻቾ ቢለው የሹካ ማንኪያ ሁሉ ቀጻጻ ዞር ብሎ እነኚህ ቦሮች ደግሞ ጥቁር በጥቁር ለብሰው ከረባት አድርገው እዚህ ላይ አበባው ምኑ አዎ፣ ስትረግጠው መሬቱ ያነጥራል።
አካብደው ነው።
So beautiful። ሄድኩና ቁጭ አልኩ ጠረጴዛ ላይ። መጣ እንትኑ boy፣ I think there is misunderstanding፣ አልገባህም ይሆናልና እባክህን ለቀህ ብትወጣ ይሻላል። አልወጣም። ጃፓኖች ደግሞ በቀኝ በኩል በ group ተቀምጠዋል።
እሺ፣
ለጃፓኖች ደግሞ ምንድነው ኤሌክትሮኒክስ ስለሚፈልጉ አፍሪካነሮቹ፣ ነጮቹ አፍሪካነር ነው የሚባሉት እነሱ ጊዜያዊ የነጭ ዜግነት ሰጥተዋቸዋል ለኤሌክትሮኒክስ ሲሉ።
አዎ፣ እሺ፣
አልወጣም ስል አጨበጨቡ። ምንድን ነው ብዬ ሳይ አሉኝ። ደግ አድርገሃል። ዝም አልኩ። እኔ አለቃውን ጠራለሁ አለ። አለቃው ወፍራም ነው፣ እንዲህ እንዲህ እያለ መጣ። To begin with, when we say only for Europeans, we meant white people, not Africans. ዝም ብዬ እየሰማሁት ለፈልፈ። Excuse me, sir, maybe your geography is very, very poor. I came from Sweden. Sweden is in Europe. And if in Europe there is a green, the yellow, the red, the green, every nationality you can find in Europe. So I came from Sweden, so I'm European.
ምን ያርግ?
አሰበና "What you said is very convincing. What would you like, sir?" አለ። በቃ sir፣ እኔ target መትቻለሁ sir ካልከኝ በኋላ ተወዋልኩና ስወጣ ሁለቱም የሉም ጓደኞች። እንዲህ የት ሄዱ? ስቲቭ አንደር ስላለሁ ምንም የሉ። እንዲህ ስላቸው እንዲህ የት ሄዳችሁ? አይ እኔ በአንደኛው መስኮት እጠብቃለሁ፣ ያኛው ጓደኛዬ በአንደኛው መስኮት፣ በየትኛው እንደሚወረውሩ አላወቅም።
አንተ ሲወረውሩ ሊቀልቡ ነው።
አዎ፣ ቶሎ ብለን ሐኪም ቤትም ቢሆን እናደርሳለን።
ያንተን confidence እርግጠኝነት አላወቁ።
አላወቁም።
አይ ደስ፣ እኔ እንደውም ከኢትዮጵያ ጋር አያይዘህ ቅድም ካልነው ጋር የሆነ ነገር ትለዋለህ ብዬ ነበር የጠበቅኩት።
የለም። በስነ ስርዓት ነገርኩት፣ አመነ። ምን ይፈልጋሉ ጌታዬ አለ። ከዚህ ቶ ብዬ እንደኛ ናቸው ያሳቁኝ።
ደስ ይላል። በጣም ደስ ይላል። በጣም ደስ ይላል።
የትኛው መስኮት ይወረወራል አናውቅም።
እርግጠኞች ናቸው ደግሞ accept ም ስለማያደርጉ አንተ በእርግጠኝነት አሳምነህ convince አድርገህ እዛ ቦታ ላይ ትቀመጣለህ ብለው ስለማያስቡ ነው።
አፓርታይድ መጥፎ ጊዜ ጥቁር አይገባም። በፍጹም።
ከባድ ጊዜ ነው።
በጣም ከባድ ጊዜ ነበር እና እንደሱ ብዙ አሉኝ።
በታሪክ አጋጣሚ ማየት በራሱ መታደል ነው። ይህንን ጊዜ ቀላል አይደለም። ከዛ በኋላ እንደው በኃላፊነት ደረጃ በምን ኃላፊነት የት የት አገልግልሃል የሚለውን እንየው እስኪ።
አዎ፣ መጀመሪያ እንደነገርኩህ እኔ ስጀምር በጀማሪዎች ደረጃ ነው። ምክንያቱም እግሬን ላስገባ ብዬ ነበረ። አንድ ነገር ማወቅ ያለብህ grade ኡ ለምሳሌ P1 ካሉ እስከ 14 ዓመት ወደ P2 ለመሄድ፣ P2 ላይ በኋላ እስከ 8 ዓመት እንደዚህ እያለ ብዙ ዓመት ይፈጅብሃል። P3 እንኳ ለመድረስ። እኔ በመጀመሪያው ዓመት በኋላ የለም ይሄን ሰውዬ እንትን ብሏል። ታንዛኒያ ሲለውጡኝ P2 አደረጉኝ። ከዛ በኋላ በሶስተኛው ዓመት ደግሞ እንደገና P3 ያደረጉኝ፣ ያንን ሳልነካ ማለት ነው እንትኖቹን። ከዛ ቦትስዋና ሲሄድ በ P4 ገባሁ። እንደዚህ እያለ ሄዶ ከዛ በኋላ ትልቅ ቦታ እንግዲህ በ P5 ደረጃ ይመሩኝ የነበሩት ኢራክ ሲሄድ በጣም ጥሩ ነበር የሚከፍሉኝ። East Timor ኢራክ ከ assistant director general ኡ ቀጥሎ እኔ ኃላፊነቱን ወሰድኩኝና ወደ ብዙ ናቸው፣ 37 nationality እኔ አስተዳድራቸው ነበረ። ከዛ ሱሉማንያ የምትባል የኩርዶች አገር ነች፣ ግን under ኢራክ ሆነው የራሳቸውን እንደ ፌዴራል ፌዴሬሽን አድርገው የሚያዩ ናቸው። ግን እነሱ ነጻ ነን ነው የሚሉት። እዛ ሄድኩኝ። እዛ ጠቅላላ የቢሮ ኃላፊ ሆንኩኝ ጠቅላላውን እና ብዙ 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 nationality ዎች፣ ብዙ የሀገሩ ተወላጆች ብዙ። አንድ እዚህ ላይ አንድ የሚገርም ነገር ልንገርህ። ቢሮ እቃ አነሳለሁ ስል rotating chair ነው፣ ወደኩኝ እና እጄ በኃይል አመመኝ። ኋላ ይሄ ሻይ የሚያፈላ ልጅ መጥቶ እንዲህ አድርገው እባክህን ሐኪም ቤት ልሂድ ዶክተር አይደለ ስል እንትኗ secretary ዋ አይ ዶክተር እኮ ነው አለች። ዶክተር ነህ? አዎ። ለምን እዚህ ሻይ ታፈላለህ? ለእኔ የተቀጠረ ነው ሻይ አፍዪ ምናምን ቢሮዬን የሚያጸዳን።
የሚገርም ነው።
ምን ላድርግ፣ የተሻለ ደሞዝ እዚህ ነው ያገኘሁት። ሆስፒታሎች ደግሞ operate አያደርጉም አለ። Immediately WHO ጋር እዛ የሚሰራው ጓደኛ ያለ WHO ኃላፊ በጥሩ ደሞዝ እዛ አዛወርኩት ከመሄዴ በፊት።
ሰው በሙያው ነው መስራት ያለበት።
አዎ፣ ብዙዎቹ
ያው ለመኖር የ survival ጥያቄ።
የሳዳም ሁሴን ጊዜ መጥፎ ነበረ እንትን ኢራክ እና እንደዚህ እንደዚህ ብዙ ያጋጥመሃል። አንዳንድ ቦታ ታዝናለህ። ከድሃ እብድ ነበር በእውነት የሳዳም ሁሴን እና በጣም ሀገሩን እንትን አድርጎት ነበር። አለዛ ብዙ ጥሩ ጊዜ ያሳለፍኩት ግን እኔ ኃይለኛ ኑሮና ኃይለኛ ልፋት ያጋጠመኝ ጡረታ ከወጣሁ በኋላ ነው።
እንዴት?
ኢትዮጵያ ትመጣለህ፣ ቤት ለመስራት ያለው ጭንቀት አቤት፣ እዚህ መሮጥ እዛ መሮጥ፣ ከሰልም ያስፈልገናል። ያኔ ኤሌክትሪክ መብራት አልበራም። ከሰሉን እንደውም አንዷ UN ስራ የነበረች መኪናዋን አቁማ ዝም ብላ ታየኛለች። ከሰል ተሸክሜ ወደ ቤቴ ስሄድ ምን ሆንሽ? ያ እንደዛ ሹፌሮች መጡ እሳቸው እየተባለ መኪናህን ምንህን ሲያዘጋጁልህ ከሰል ተሸክመ ሳይ ታዲያ ማያምጣልኝ አልኳት።
የሚገርም ነው።
እና ከሱም በላይ በቃ ብዙ ነገሮች፣ የውሃ እንትን ችግር አለ፣ የኤሌክትሪክ ችግር አለ፣ የምን ችግር አለ። ያን ማሟላት አለብህ። አንዳንዴ ዕቃ ይገኛል፣ አንዳንዴ አይገኝም። ብዙ ነገሮች በኃይል የሰራሁት ከጡረታ በኋላ ነው።
የሚገርም ነው። ብዙውን ዘመኑን ጋሽ ጌታቸው ዓለም አቀፍ ተቋማት ጋር ነው የሰራው ማለት እንችላለን።
በሙሉ አዎ፣ 34 ዓመት ነው የሰራሁት።
በጣም ትልቅ ጊዜ ነው።
እንዳለ እዛ ነው የሰራሁት።
ትልቅ experience ነው። እንቀጥለዋለን፣ እንጫወትበታለን። እንግዲህ የፕሮግራማችን ይዘት አንደኛው ከኛ ብቻ ሳይሆን ከአድማጭ ተመልካች የሚመጣ ጥያቄ አለ። አንድ ጥያቄ ተከታትለን እንመጣና መልሱን እንግዲህ ከጋሽ ጌታቸው።
ስሜ ካሌብ ጸጋዬ ይባላል። ከዶክተር ጌታቸው ጋር የምንተዋወቀው ዶክተር ጌታቸው በተደጋጋሚ በዚህ እኔ በምሰራበት የበጎ አድራጎት ቦታ ላይ በመምጣት ለህፃናቶች አገልግሎት የሚውል ድጋፍ ሲያደርጉ ነው የማውቃቸው። እናም የምገባ ፕሮግራሙን ለማገዝ እንደዚሁ የምግብ ፍጆታ ግብአት ያመጣሉ። ከዛ ውጭ ደግሞ በጻፏቸው መጽሐፎች መጽሐፉን አሳትመው የታተመውን መጽሐፍ 1800 ኮፒውን አሳትመው ሸጠን ለልጆቹ አገልግሎት እንዲውል ስጦታ አድርገውልናል ማለት ነው። እና ዶክተር ጌታቸው በዚህ በበጎ ስራቸው ነው የምንተዋወቀው። ስለዚህ ዶክተር ጌታቸው በህፃናቶችን ይደግፋሉ። በግልጽ እኛ ጋር ከሚያግዙን ባሻገር ደግሞ እኔ እንኳን ከማውቀው በድብቅ የሚያግዟቸው በርካታ ሰዎች አሉ። አረጋውያንንም እንደዚሁ ይረዳሉ፣ ይደግፋሉ። እግዚአብሔር እድሜ ጨምሮ ጨማምሮ ይስጣቸው ይስጣዎትና ከዚህ ባሻገር ምን ለመስራት ያስባሉ? ባለው ቀሪ እድሜ ምን የመስራት ሀሳብ አላቸው? ብዙ መጽሐፎችን ሲጽፉ አውቃለሁኝ። ከዛ ባሻገርስ ከዚህ በኋላ ባለው ቀሪ እድሜ ምን የመስራት እቅድ አለዎት? አንደኛው ጥያቄ ነው። ሌላኛው ጥያቄ ደግሞ የምጠይቀው ጥያቄ በርካታ የህይወት ተሞክሮ አለዎትና በእኛ እድሜ ላሉትና ከኛ እድሜ በታች ላሉት ወጣቶች ምን የሚያስተላልፉት ምክር አለ? ማለትም ደስተኛ ህይወት፣ ሰው ደስተኛ ህይወት እንዲኖረው ምን ምክር ይመክሩናል? እነዚህን ሁለት ጥያቄዎች እንዲመልሱልኝ እፈልጋለሁ። አመሰግናለሁ።
ጥሩ ጥሩ እሳቤ ነው። የአጋጣሚ ከመጽሐፍት ጋር ተያይዞ ያለውን ቀጥሎ ልጠይቅ ያልኩት ጥያቄ ስለሆነ ወደፊት ምን አስበዋል የሚለውና የመጽሐፉን እመጣበታለሁ። ግን የዚችኛዋ ሁለተኛዋ ጥያቄ እንደው ጋሽ ጌታቸው ካለው የህይወት experience ልምድ አንጻር አሁን ላይ ላለነው ወጣቶችም ይሁን ያንተን ፈለግ ወይም አርአያ ወይም የሌሎቹንም መከተል የሚፈልጉትን ሰዎች ምን ትመክራቸዋለህ? በጣም ጥሩ ጥያቄ ነው።
ጥሩ ጥያቄ ነው። ከባድም ጥያቄ ነው። ምክንያቱም የአሁኑ ወጣት እግዚአብሔር ብሎ ሰላምን ያግኝ መጀመሪያ ደረጃ፣ ከሰላም ቀጥሎ ደግሞ ብዙ የምግብ ሸቀጣ ሸቀጦች በጣም ተወደዋል። እነሱ ርካሽ ይሁኑለት።
አሜን።
ቤት ለመግዛት በህልም ካልሆነ በእውን አልተቻለም እና ይሄ እንዲረክስለት ምኞቴ ነው።
በጣም ከባድ ነው።
Plus በተጨማሪ ብዙ ጊዜያቸውን እንደነሱ አይነት ትልልቆቹን፣ እነሱ የአንድ መስሪያ ቤት ስራ አስኪያጅ ነው፣ ፕሬዚዳንትም ነው። እሱ ሳይሆን ወጣቱ ደረጃ ግን በእድሜው አነስ ያሉት ከ18 እስከ 28 ያሉት በእውነት ለመናገር ብዙ ጊዜያቸውን የሚያጠፉት እንትን ላይ ነው፣ ፌስቡክ፣ ቲክቶክ ምናምን። እና ትንሽ ደግሞ የማንበብም ልምድ ይኖራቸው ትንሽ እና ማንበብ ጭንቅላትን ከማስፋቱም ሌላ ብዙ ጥቅም ያገኙበታል። ይሄ stress የማደርገው ነው። በየቦታው ስብሰባ ላይ ዩኒቨርሲቲዎች ንግግር ሳደርግ እባካችሁ አንብቡ ነው የምለው እና ቢያነቡ የተሻለ ኑሮ ይኖራሉ። ከመጀመሪያ ካልኩት ቀጥሎ ማለት ነው።
ስለዚህ ጋሽ ጌታቸው የማንበብ ውጤት ነው ብለን እናስብ።
አዎ፣ ማንበብ ውጤት።
ስለዚህ ይህን experience ቢጠቀሙበት ያተርፋሉ።
አዎ፣ ያተርፋሉ በእውነት።
በጣም ጥሩ። ወደ ስነ ጽሁፍ እንምጣ እስቲ። ጋሽ ጌታቸውና ስነ ጽሁፍ የት ተገናኙ? መጽሐፍቶች አሉ። ምን ያህል መጽሐፍቶችን መጻፍ ቻልክ? ቅድም ወንድሜ ከጠየቀው ጋር ለማገናኘት መጽሐፍቶቹ ደግሞ ብዙዎቹ ለበጎ አድራጎት የሚውሉ ናቸው እንደሰማ ነው። ከዛ ባሻገር ደግሞ ብዙዎቹ እውነተኛ ታሪክ ላይ የተመረኮዙ ናቸው።
በሙሉ፣ አዎ።
እና እንደው እንዴት ነው የምታገኛቸው ታሪኮቹን ጭምር?
እንግዲህ ዓለምን ስሽከረከር ቆይቼ ወደ ሀገሬ ስመለስ ምን ልስራ የሚለው ጥያቄ መጣ። ወጣት ሆኜ ከ elementary ጀምሮ ስጽፍ ይጨበጨብልኝ ነበር። ጎበዝ፣ እንደሱ ነው ማድረግ ያለባችሁ። ረባሽ ነበርኩ፣ ምንም ዳውት የለውም። አዎ፣ አይ እሱ ምንም ጥርጥር ክርክር ውስጥ እንዲያውም አንዱ ሰርተፊኬቴ ላይ በትምህርቱ በጣም ጥሩ ውጤት አምጥቷል፣ በአመሉ ግን የዘመድ ምክር ያሻዋል ይላል።
እሱ እኮ የሚባለው በትምህርቱ ዝቅ ላለ ሰው ነው።
የወላጅ ምክር ያሻዋል የሚለውን አባቴ ካዩ እንደሚገሉኝ አውቃለሁ። እሳቸው ቶሎ ብሎ grade ኡን ነው ያዩት። ቦ ጥሩ፣ እንደዚህ ጥሩ አሉኝ እና ወረወሯት። የስሯን አላነበቡም።
ጉድ ነበር።
ጸሎት የተሰማ ነው ያልኩት። እና ግን ምንድነው ጽፍ ነበረ። እንግዲህ ከአራተኛ ክፍል ጀምሮ የ English debating ነበር በእኛ ጊዜ። ከአራተኛ ክፍል በ debate ላይ እከራከራለሁ፣ በአማርኛ ላይ እከራከራለሁ፣ መጽሐፍ ግጥምም አነባለሁ። High school ም እንደዚሁ። ከዛ ስዊድን ሲሄድ በሙሉ እንግዲህ ብዙ ሺህ ተማሪዎች መሀል ጥቁር እኔ ብቻ ነኝ።
ያኔ ማለት ነው።
አዎ፣ ያኔ በ 1960s ማንም የለም። ግን ምንድነው ጥሩነቱ? ያን ጊዜ ደግሞ እነ ማርቲን ሉተር ኪንግ፣ እነ ማልኮም ኤክስ፣ ማነው ስሟ፣ እቺ የሴቶች እንትን የነበረችው አንጀላ ዴቪስ፣ ብዙዎቹ እንትን ላይ ነበሩ። የአሜሪካን face የአሜሪካን እንትን የቀየሩ ናቸው። ባህሉንም ሁሉንም ሁሉንም ጥቁሮች "Black is beautiful" እያሉ የተነሱበት ጊዜ ነው። Black Panther ደግሞ በጥይት እንላቸዋለን ተጠንቀቁ ያሉበት ጊዜ ነው። እና ያን ጊዜ ስካንዲኔቪያኖች ደግሞ እኛ ሀገር ሰላም ነው፣ ጥቁርን እጃችን ዘርግተን እንቀበላለን ይላሉ። ስለዚህም ከቪየትናም እንትን አድርገው desert አድርገው የመጡት ስካንዲኔቪያ ነው የመጡት፣ ወደ ስዊድን፣ ዴንማርክ፣ ኖርዌይ ነው የመጡት እና ተቀበሏቸው። እና በቃ በየሄድንበት ጻፍልኝ፣ ፈርምልኝ። ምን ልፈርምላ? ፊርማ በቂ ነው። ተከበህ ተወደህ ነው የምትሄደው። በ every 15 days ደግሞ የዩኒቨርሲቲው dance club አለ፣ ያዘጋጃል። እኔ ቁጭ ብዬ 15 ሴት እዚህ ይሰለፋሉ። እባክህ እንደነስ ይችላሉ፣ ይጣላሉ። ደግሞ እኔ ቅድም ጠይቄው ነበር ምናምን።
ከአድናቆቱ የመጣ ማለት ነው።
አዎ። ከዛ ደግሞ ከኢትዮጵያ ነው። ኢትዮጵያ ደግሞ በጣም ክብር አለው በስካንዲኔቪያ ውስጥ። እና really ግሩም ህይወት ነው እኔ የኖርኩት all my life ሳየው። እና ምንድን ነው የምትጽፉት አልኳቸው። ማታ ማታ ሴቱም ወንዱም ተደፍቶ ይጽፋሉ። ይሄ እኮ diary ይባላል። ምን ነው diary አልኩኝ። ወደፊት ምናልባት እንደ ብንጻፍ ካልን ወይም ደግሞ ልጆቻችን ምን ነበር የምሰራው ካልን ከ diary እናየዋለን እንዳይረሳን። ኦ ነው እንዲያልኩና የትላንቱን ውሎዬን እንግዲህ ልጻፍልህ ብዬ አንደርስ ቫላ የሚባል አለ ጓደኛዬ፣ ሁለቴ ነው ሶስቴ መጥቷል እዚህ ሊያይ ነው ካረጀን በኋላ ማለት ነው። ጽፌ ሰጠው። ማን መጽሐፍ ጻፈልህ? Three lines በቃ ለማስታወስ ነው። Maximum ኡ three line፣ two lines፣ one line። ዛሬ እንዲህ እንዲህ ያደረግኩ በቃ እኔ እንደው ጻፍኩኝ ነው እንዲህ ያልኩኝ። ያ የጻፍኩትን ይዤ መጣሁ። በጣም ረዳኝ። የህይወት ጉዞዬና ትዝታዎቼን ስጽፍ እንግዲህ በ12 font 720 ገጽ ሆነ። በጣም ትልቅ ነው። All over the world የዞርኩበትን ታሪክ በኋላ font ኡን አሳንሼ 450 ምናምን ሆነ። ያ it took me only 9 months። በቃ ገላብጬ ማየት ብቻ ነው። እዚህ ደግሞ እንዲህ እያየ መጽሐፍ ነው በቃ እንጂ ምን ሰራው የት ነበርኩ በዚህ ጊዜ አትልም።
የሚገርም ነው። Already ተሰንዳል።
አዎ ተሰንዷል። እና ረዳኝ diary ው በጣም።
እና ለዚህ ነው diary መጽሐፍ ደግሞ በጣም ጥሩ ነው። የእድሜህ እየጎለመሰ ሲሄድ የመርሳት እንትንም እየቀነሰ ይሄዳል። ያቺ ካለች ግን ታነባታለህ እና ይሄ እንደሱ አደረግኩ።
በደንብ።
እና መጽሐፍ እስቲ ልሞክር ብዬ ስጀምር መጀመሪያ በአባቴ ነው። የተደላበበ የዘመናዊ እርሻ ፋና ወጊ የሚል መጽሐፍ ጻፍኩኝ። ምን አልኩኝ? Success ኣቸውን ጻፍኩኝ። ግርማዊ ቀዳማዊ ኃይለ ሥላሴ መጥተው የተናገሩትን እሱን ከሱም ወሰድኩኝ። አምባሳደሮች ምኖች በቃ እንትን ሆኖ ነበረ። ኔሬሬ መጥቶ ይሄ እንዲህ አይነት modern farm ከየት ነው አባቴ የተማሩት? ምን ያህልስ እንትን ብለዋል? በእርሻ ትምህርት ተምረዋል? አልተማሩም። ግን brain እንትናቸው ጭንቅላታቸው wide ነበረ። ይቀበሉሃል፣ ምክር ይቀበሉሃል። እንደሌላው ዞር በል አይሉህም። Fertilizer ን ካልካቸው እሱን አዎ በጣም።
ብልሆች ነበሩ።
Mind በ56 ዓመታቸው ነው ደርግ ጠቅልሎ ጡረታ ያወጣቸው። ያን ጊዜ ነበር more ሊሰሩ የሚችሉት።
የበለጠ experience ኡም እውቀቱም ዳብሯል።
በደንብ ብዙ ገበሬዎች እንትን ሲሉ አይ ኢትዮጵያ እንደቀላታል፣ እውነትም ዜሮ ሆነ። የምግብ ዋስትና አይጠይቅም ነበር በእነ አባባ ጊዜ። ምክንያቱም ሁሉ አንድ የሚያስቅህ ደግሞ አንድ ቀን ውስኪ ከፈቱ። ምንድነው አባባ ምንድነው occasion ኑ አልናቸው። በ24 ብር የምሸጠውን ጤፍ በ26 ብር እዚሁ ድረስ መተን እንወስዳለን ብለው መኪና አታዩም እንዴ ተደርድሮ አሉ። 28 ብር 100 ኪሎ ግራም
ኪሎ ጤፍ።
በቆሎ 4 ብር ከ50 ነው። ግን ገንዘቡ value አለው።
ብሩ አይገኝም ነበር።
ብሩ አይገኝም፣ ብሩ አይገኝም። ተማሪዎች ሆነን ልክ እንዳልኩት ነው። ከዚህ በፊት እንግዲህ ካላሰፋሁብህ ነው።
ችግር የለም።
ከዚህ በፊት አንድ ዩኒቨርሲቲ ሳውራት እስቲ ትንሽ ላናዳቸው አልኳቸው እና የቀዳማዊ ኃይለ ሥላሴ ዘመነ መንግስት ፖሊስና ጦር ሰራዊት ወታደሮች የሚያገኙት ደሞዝ 23 ብር ነው። 23 ብር ነው። በየሳምንቱ በየሳምንቱ ዶሮ ወጥ ይበላሉ።
በዛች ብር።
በየሳምንቱ እንዴት ብትሉ በ50 ሳንቲም ምን የሚያክል ዶሮ ይገዛል። በ1 ብር 40 እንቁላል ይገዛል። በ50 ሳንቲም ግማሽ ጠርሙስ ዘይት ይገዛል። ያንን ወስዶ ለሚስቱ ይሰጣል። ይሄ በቆሎ ምንድን ነው ዘይት ምናምን ምናምን፣ አይ እሱ ርካሽ ነው።
እንደ ቁም ነገር አይጣም።
ሽንኩርት ምናምን ምናምን ምርቃት ስትል እኮ እንዲህ አፍሰው ነው የሚሰጡ። እና ሁል ጊዜ ሳምንቱ ሲያልቅ ኧረ ዶሮ አልቋል ትላለች። እንደገና ዶሮ ገዝቶ ይመጣል። ስለዚህ በ2 ብር ከ50 every week ዶሮ ወጥ every ፋሲካ ነው።
ሁሌ ፋሲካ ነው።
ኧረ ዓመት በዓል መጣ እንደ ደም አይፈስም እንደዚህ ግቢ ውስጥ ትላለች። እሺ ይላል። በ4 ብር ከ50 ደግሞ በግ ገዝቶ ይመጣል።
በለው በለው በለው።
ገዝቶ ይመጣል። ያ ይታረዳል፣ ይበላል። ቆዳውን 5 ብር ይሸጠዋል።
4 ከ50 በጉን ገዝቷ 5 ብር ቆዳው ይሸጣል።
ቆዳው ይሸጣል። 50 ሳንቲም ትርፍ አለው።
በነፃ።
እና እንዲህ አይነት ህይወት ነበረ።
እውነት ነው፣ ያናድዳል። ይሄን ሲሰማ አሁን በጣም ቅናት ይይዛል።
አዎ፣ ቅናቱም አለ ንዴቱም አለ። እና
አለ እንዴ በጣም።
Really ችግር የሚባል ነገር አለ፣ ግን እንደው maximum ህዝቡ ችግር አልነበረም።
በልቶ የማደር ነገር ብዙ እንትን አይደለም።
እሳቸው እኮ የተገለበጡት ቤንዚን ላይ 10 ሳንቲም ስለጨመሩ ነው። 10 ሳንቲም።
እውነት ነው።
50 ሳንቲም አይደለም፣ 1 ብርም አይደለም። 10 ሳንቲም ስለጨመሩ ታክሲ ነጂዎች በቃ መስራት አንችልም ብለው አቆሙ።
የሚገርም ነው።
እና ጊዜ ወደኋላ ስታየው ትዝታ አይረሳም ነው።
ወደኋላ ተመለስንና ግን ጥያቄዎቹ የተዘነጉት ምን ያህል መጽሐፍ ተጻፉ? ብዙዎቹ መጽሐፍት ለበጎ አድራጎት ነው የሚውሉት እና እንደው ከምን እሳቤ አንጻር ነው?
የእሱን መልስ ልጨርስ መጀመሪያ ምን ይሰራሉ ከዚህ በኋላ ብሎ ጠይቆ ነበር።
አዎ፣ ያዝ እናርጋት ብዬ ነው። ምክንያቱም የመጨረሻ ኮንክሪት ጥያቄያችን ነች።
Okay። ምን ያህል
አልረሳንም ጥያቄ ጠያቂያችን። እሺ።
ምን ያህል መጽሐፍ ጻፍክ ነው?
ምን ያህል መጽሐፍ ተጻፈ?
18 መጽሐፍ published ሆኗል። ሁለት መጽሐፍ አሁን editing ላይ ነው ያለው።
ተዘጋጅቷል።
20 መጽሐፍ ጻፍኩ ማለት ነው። ሁሉንም ለበጎ አድራጎት ነው የምሰጠው። አንድ መጽሐፍ ለ1 ብር እንኳን ሸጬ አላውቅም። ብዙዎቹ መጽሐፋቸው ደግሞ በእውነተኛ ታሪክ ላይ የተመሰረቱ ናቸው። በህዝቡ ዘንድ ለምሳሌ የአክሊሉ ማስታወሻ የሚል የክቡር ጠቅላይ ሚኒስትሩ ጸሐፊ ትእዛዝ አክሊሉ ሀብተወልድ እስር ቤት እያሉ ለ inquiry commission እስቲ ህይወቶን ጻፉልን እንወቀዋል። ወደ 73 የሚሆን ገጽ በ A4 ጽፈው እዛው እስር ቤት፣ እንግዲህ አንዳንዱን ነገር እስር ቤት ነኝ አላስታውሰውም፣ ግን ይሄ ነው፣ ይሄ ነው፣ ይሄ ነው ብለው ለፕሮፌሰር መስፍን ነው የተቀበላቸው። ያኔ እሱ የመርማሪ ኮሚሽን እሱና በረከት አብ የሚባሉ ዶክተር በረከት አብ ሁለቱ ነበሩ። ተቀበላቸው እና በወሩ ገደሏቸው። ፍስሐ ደስታን አግኝቸው ነበረ። ሻለቃ ይሁን ሻምበል አላስታውስም። እና ምን እንዴት ትገላላችሁ እንዲህ አይነት ሰው አንብባችሁታል? ውይ በፍጹም በፍጹም እንትኖቹም አልሰጡንም። በኋላ ያነበብነው ከሞቱ በኋላ ነው። ትልቅ ሰው እንዳጣን ያወቅነው ከሞቱ በኋላ። ሁሉም ትልልቆች ናቸው።
እንዴ በጣም።
ሁሉም አገርን የጠበቁ ናቸው። እና ትልቅ ኃጢአት የተሰራው እዛ ላይ ነው። ኢትዮጵያ ጥቁር ነጥብ ቢኖራት የእነኛ የ60 ሰዎች መገደል ነው። በጣም አሳዛኝ ነው።
ከባድ ጊዜ።
እና አንዳንዶቹ lousy የሆነ ምክንያት ሰጡሃል። አንድ ከሀረር የመጣ ነው የረበሸን፣ እሱ ምንድን ነው የምትቀልቧቸው እንገላገል ሲል እናንተ አይሁን አትሉም እንዴ? ሰው እኮ የማሰብ ችሎታ አለው። እንዴ ይሄ ነገር ትክክል አይደለም፣ ሰው ዝም ብለን አንገድልም። Inquiry commission ተቋቁሟል። በፍርድ ቤት ቀርበው ነጻ ከሆኑ ነጻ ይሆናሉ፣ የሚታሰሩ ከሆኑ ይታሰራሉ። 60 ሰው ወስደን እንደ በግ ማረድ፣ ያውም ትልልቅ ለሀገር የለፉ ሰዎች በጣም ያሳዝናል።
በጣም ኃላፊነትም የሚወስድ አለመኖሩ ደግሞ ሁሉም የመጠቋቋም እንደው ለታሪክ እንኳን የት ጋ ነው ስህተት የተፈጠረው፣ ማን ነው ስህተት የፈጠረው፣ እንዴት ነው የተፈጠረው ብለን እንኳን እንዳንል እንኳን እውነቱን የሚነግረን አሁን እንደው ከእውነተኛ ታሪክ ጋር ተያይዞ መጽሐፍቶች ይጻፋሉና በተለይ biography ግለሰቦች የራሳቸውን ታሪክ ይጽፋሉና እውነት ቢኖረው ብዬ አስባለሁ። በዚህ አጋጣሚ
ማምለጫውን ነው ሁሉም የጻፈው ነፃ ለመሆን።
ግን አዎ እንደ ሀገር በቃ mistake ስህተቶች ተሰርተው ሊሆን ይችላል። እኔ ቀጣዩ ትውልድ ከስህተቱ ምን ይማራል፣ ከስህተቱ ተምሮ ምን መሄድ ይችላል እንጂ እዛ ላይ ቂም ይዞ እንዲተሰራ እንዲተደረገ አይደለም። ግን እነዛ ስህተቶች ምንድን ናቸው ነቅሶ አውጥቶ ከዛ በኋላ ትውልዱ እንዴት መቀጠል አለበት ለሚለው ኃላፊነት የሚወስድ ሰው ሊኖር ይገባል።
ትልቁን ኃላፊነት የሚወስደው መንጌ ነው። መንጌ ደግሞ ዝንብም ገድዬ አላውቅም አለ። ምን ታደርገዋለህ?
አይ ነው አይ ነው። ከእውነተኛ ታሪኮች ጋር ተያይዞ ነው እንዳልነው እና ታሪኮች ውስጥ እንደው በተወሰነ መልኩ ተነክተዋል። ከየት ነው የሚገኙት? አይ ነው የንባብ ውጤት ታሪክ የማወቅ ውጤት እንዳለ ሆኖ ይሄ የሚሰረስሩን ወይ ደግሞ የምንወዳቸውን ታሪኮች ጋሽ ጌታቸው ከየት ነው የሚያገኙ?
አንደኛ የአባቴን ታሪክ ስጽፍ አውቀዋለሁ። ሁሉም እንትን አለኝ document ኦች። የጸሐፊ ትእዛዝን ስጽፍ really ታሪኩን የጻፉት እሳቸው ናቸው። እኔ አስተካከልኩና በአማርኛና በእንግሊዝኛ አድርጌ ነው አትሜ የሰጠሁት። የአዲስ አበባ ዩኒቨርሲቲ ፕሬስ እንደው እንትን ወስጄ ለመጀመሪያ የሰጠሁት ለእንትና ነው፣ ለፕሮፌሰር እንድሪያስ እሸቴ። እንድሪያስ ይሄ ነገር ምን ይመስልሃል አልኩት። እኔ በጣም ደስታውን አልችለውም፣ ግን ፕሮፌሰሮች አሉ አራት አምስት፣ እነሱ ያነቡና እነሱ መልሱ ይስጡ፣ እስከ ወር 2 ወር ይወስዳል አለኝ። እሺ ብዬ ሰጠሁ። በሳምንቱ ደወለ። ይሄ gold mine ነው አይገኝም፣ ይታተማል አሉ። ታተመ። ፈርተው 2000 አተሙ። በ4 ቀን አለቀ። እንደገና 8000 አተሙ። በ4 ቀን አለቀ። Demand ኡን ሲያውቁ 10,000 ሲያደርጉት መዓት ሺህ ታተመ።
የሚገርም ነው።
አዎ፣ እና ዩኒቨርሲቲው ነው እንግዲህ እንትን የሚያደርገው አንድ እሱ ነው። የአባባ እንደወጡ የቀሩት ኢትዮጵያዊ በጣም interesting ታሪክ ያላቸው ሃንጋሪ ነው፣ ቡዳፔስት ነው ያገኘኋቸው። እሳቸው በጣም interesting ታሪክ ያላቸው ሰው ናቸው። ጎንደሬ ናቸው። ከአዘዞ ነው የመጡት እና
እንደወጡ ቀሩ story አይገርም። ቀጣይ ጥያቄ የነበረ በዛው ይመለስ።
እሺ።
በጣም አሪፍ ነው።
እንደወጡ የቀሩት ኢትዮጵያዊ
መነሻው ምንድን ነው ብዬ ልጠይቅ ነበረ። እውነተኛ ታሪክ ነው።
መነሻው አገኘኋቸው። ሁለት ነገር አይወዱም፣ ፎቶግራፍ መነሳት አይወዱም። ሲያወሩ ከጻፍክ ብድግ ብለው ነው የሚሄዱት።
ምንድን ነው ምክንያታቸው?
እኔ አላቅም። 76 ዓመታቸው ነው ያኔ፣ እንግዲህ በ82 ነው 83 ነው የሞቱት። እና አባባ ስዩም ባቼ ይሏቸዋል ብዙዎቹ። እኔ ግን አባባ ስዩም ነው የምላቸው። አባባ ስዩም ዛሬ እዛ ላይ እኮ ነው ያረፍነው፣ ሚላኖ ላይ ነው እላቸዋለሁ። አዎ እንዲህ ሆኖ እንዲህ ሆኖ አሁን ቬና ገቡ አይደል? አዎ። ብዙ interesting ታሪኮች ይነግራሉ። እንዴት ወጡ አልኳቸው። እኔ ስሜ ስዩም ጌታቸው ነበረ። ኤርትራ ያኔ በጣሊያኖች ትገዛ ነበር እና ሲሄድ ጣሊያኖች ይሄ ከጎንደር ከምናምን የመጣውን አይወዱም፣ እንትን ስለ ነፃነት አውርቶ ይረብሸናል እያሉ አይወዱም እና አያስገቡም። በዛ ምክንያት ስዩም ጌታቸው የሚለውን ስዩም ጎይቶም በሉት። ጎይቶም ማለት በትግርኛ ጌታቸው ማለት ነው። ስዩም ጎይቶም ተባሉ እና እንደ ልብ ይገቡ ጀመር፣ ይወጡ ጀመር። ከዛ እንግዲህ የ16 ዓመት ልጅ ሆነው አንድ ጣሊያን ና እኔ ጋር ስራ ይላቸዋል። እሱ ጋር ዘበኝነትም አትክልት መኮትኮት ምናምን ሲሰሩ አንዳንዴም ልብስ ያሳጥበኛል አሉ። አሁን ምጽዋ መሄድ ነው። የት ነው እሱ? ከጎንደር ይርቃል? አዎ ትንሽ ራቅ ይላል፣ ግን እንመለሳለን። ለ2 ሳምንት ነው የምንሄደው እና ና አብረን እንሂድ፣ እዛ ታግዘኛለህ፣ ሻይም ታፈላልኛለህ ብሎ ይዟቸው ይሄዳል። በል እንዲህ አይነት የሆነ ፓኬቱን እንዳታሳስት ሲጃራ እንዲህ አይነት ግዛልኝ ብሎ ይሰጣቸዋል። ገንዘቡንም ሊሬውንም ይሰጣቸዋል። ወደ ሱቅ ሲሄዱ እንዲህ ያሉ ቤት የሚያክል ትልቅ ቤት ውሃ ላይ ይንሳፈፋል። እንዴት ያለ መሰረት እንዲህ ይኖራል? ሰው ደግሞ ይገባል። እንዴ ያሉ ገቡ አብረው። እዛ ገብተው 16 ዓመት ጎረምሳ ሲያዩ ምን ሲሉ አንድ ነጭ መጣና ይሄ እኮ ለነጮች ብቻ የተፈቀደ ክፍል ነው፣ ምን ትሰራለህ? ሲኞር ማሪዮ ግዛ ብሎ ይኸውና እንትን ሰጥቶኛል፣ የሲጃራውን አይነት። ትቀልዳለህ እኮ መርከብ ነው፣ 1 ሰዓት ተኩል ሄደናል። በዛው ይዟቸው ሄደ።
ሳያውቁ ሳያስቡ ማለት ነው።
አላወቁም መርከብ መሆኑን።
የሚደንቅ ታሪክ ነው።
ቤት ላይ እንዴት ውሃ ላይ ተሰራ ብለው ገርሟቸው ነው የገቡት።
እሳቸው መርከቡን እያዩ ይመሰጣሉ። ከ1 ሰዓት ተኩል በላይ ሄዷል።
ሄዷል። በኋላ ወሰደና ወጥ ቤት አጋዥ አረጋቸው። ምግብም ስጠው እዚሁ ይተኛ ምናምን ብሎ ሰጣቸው። ሚላኖ አረፉ። ሚላኖ ስንት ወር ነው ምናምን ብቻ አረፉ። ከዛ ቬናና ሃንጋሪ አንድ ላይ ነበሩ። ያኔ ኦስትሮ ሃንጋሪ ነበር የሚባለው፣ አንድ ላይ ነበሩ። ሲለያዩ እሳቸው ቬና ነበሩ። አይ ይህን አልወደውም ብለው ወደ ሃንጋሪ ሄዱ። እዛ ጃንሆይንም አግኝተዋል። ጃንሆይን አግኝተው ስማ ምንድን ነው የምትሰራው? እኔ ባሬስታ ነው፣ ባሬስታ ይሄ ባሬስታ ነኝ ይላሉ።
ባሬስታ።
ታዲያ እኛም ሀገር አለ እሱ ና ከኔ ጋር ተመለስ፣ አይነፋም አሏቸው። አይነፋም ሲሉ ይህ ስሙ ጠፋብኝ፣ ኃይለ መስቀል ነው ያባት። ይሄ ስፖርት የሚያሰለጥነው ታስታውሰዋለህ? አርፏል አሁን። ማን ኃይለ መስቀል ነበር? ወልደ መስቀል።
መስቀል ኮስትሬ።
ኮስትሬ። ኮስትሬ ዘሎ ይገባና ግርማዊ ሆይ አይሆንም ማለት ነው። ለካ በጎንደረኛ ደንበኛ አማርኛ ነው። አይነፋም አይሆንም ለማለት።
እኛ እኮ በነገራችን ላይ የዘመኑ እኮ አሁን እንደ አራዳ ቃል መታለች።
አዎ፣ አይ ደንበኛ አማርኛ ነው። አይ አይነፋም ማለት አይሆንም ማለት ነው ብሎ አስረዳቸው። ከሳቁ አለ ካባቸውን አድርገው። ከዛ መንግስቱ ኃይለማርያምም አገኟቸው። እሱ ደግሞ በጨዋ እንደዚህ ብሎ ነው፣ እኔ አልነበርኩም እዛ ያሉት የሚያጫውቱ፣ እንዲህ ብሎ እሺ ምናምን ሲል ካቶና አሉት። አሁንም ኮስትሬ ካቶና ማለት ወታደር ማለት ነው። ካቶና ጠመንጃ አለው ጭንቅላት የለውም አሉት። ብድግ ብሎ ሄደ።
ቀጥታ ፊት ለፊት ነው።
አዎ።
የሚገርም ነው።
ከዛ ወጡና ያን መንግስቱ የምትሉትን አገናኙ። ደግሞ ኩባውን የሚጋብዝ መንግስት፣ ኩባው ዳንስ ነው እንጂ ምን ሰርቶ አሁንም ድህነት ላይ ነው። ጫማ የሌለው ህዝብ፣ ራሻ ጫማ የሌለው ህዝብ ምንድን ነው የምትጋብዟቸው? አገሩን ባለን ባህል ለምን አታሰለጥኑም ሲሉ መጨረሻ ካቶና ላይ ሲሉት ነው ጥሎ የወጣው። በደግሞ እሺ በሉ አባቴ ብሎ ጥሎ ሄደ። ምንም አልተናገራቸውም። እና ያገኛሉ ብዙ ሰው። እና እዛ የነበሩ ጊዜ ደግሞ ሬክላም የሚሰሩ ነበር። Coffee፣ tea ምናምን ከአፍሪካ የመጣ ሲባል ብዙ ገንዘብ ያገኙ ነበር በሱ እየዞሩ። በዛ ላይ ደግሞ የመጀመሪያው ጥቁር ስለነበሩ ትምህርት ቤት በአውቶቡስ መጥተው ጥቁር ሰው በአይናቸው እንዲህ ያዩ ነበር። በጣም ኃይለኛ መልከ መልካም ናቸው። ሉጫ ጸጉር ናቸው። በጣም ግሩም ሰው ነበሩ። እና አገሬ አገሬ ነው የምሞተው፣ አዘዞ ነው የምቀበረው ሲሉ እኛም መጣን፣ እዛው ቀበሯቸው አሉ።
እዛው አለፉ።
እዛው አለፉ።
ስለዚህ መነሻ ታሪኩ ግለሰቡን አግኝቶ ከግለሰቡ የተገኘውን ግለ ታሪክ ነው።
ግለ ታሪክ Honestly ከትዝታ ጓዳ የሚለው መጽሐፌም ስምንት የኢትዮጵያ የነበሩ ወንድ ወይም ሴት ፈረንጆች፣ አሜሪካኖች፣ Peace Corps የሚባል ነበር በእኛ ጊዜ፣ የሰላም ጓዶች፣ እነሱን አግብተው ሄደው ነበረ አሜሪካ እና አንድ አራቱን አምስቱን አገኘሁ።
ታሪካቸው በጣም ስለነካ።
አንድ ነው እንደውም የቀረበኝ፣ ሰባቱን አግኝቻለሁ። ስዞር በየከተማው አሜሪካን ስዞር አገኘኋቸው እና የህይወት ታሪካቸውን ምን ሆናችሁ ስል ሁሉም ተበሳጭተው ምንድን ነበር ስም አለኝ። እኔ 250 ብር ነው አስተማሪ ሆኜ የማገኘው። ቤት አለኝ፣ ሰራተኛ አለኝ፣ ልብሴ ይታጠባል። ጠዋት ጋሼ ቁርስ ደርሷል ትለኛለች። ቁርሴን እበላለሁ፣ ትምህርት ቤት እሄዳለሁ። ምሳ ተዘጋጅቶ በልቼ ትምህርት ቤት እሄዳለሁ። አሁን ምግብ ምሰራው እኔ፣ ሳህን ማጠቡ እኔ፣ ቆሻሻ መጣሉ እኔ። በዚህ ላይ ደግሞ ምንም አልጣመኝም። ጥዬ እንዳልሄድ ደግሞ አሳዘነችኝ፣ አርግዛለች። ምን ብዬ ጥዬ እሄዳለሁ? እና የ culture የባህል ለውጡ በሙሉ ተምታቶባቸዋል። እና ያ መጽሐፍ እኔ እንደው ዝም ብዬ በእውነተኛ ታሪክ ላይ የተመሰረተ አልኩት እንጂ ደንበኛ ታሪክ ነው።
ስለዚህ ጋሽ ጌታቸው በእውነተኛ ታሪክ ላይ የተመሰረቱ መጽሐፍትን ጸሐፊ ነው ብለን መደምደም እንችላለን።
Oh yeah፣ እኔ fiction አልወድም።
Okay፣ በጣም ደስ ይላል። እሺ ጋሽ ጌች፣ አሁን ደግሞ ከተመልካች አንድ ጥያቄ እንቀበልና አስተናግደን ተመልሰን እንገናኛለን።
ስሜ መኮንን አስረስ ይባላል። ስለ ዶክተር ጌታቸው ተድላ በሚመለከት አብሮ አደጌ ነው። ጓደኛዬና ወንድሜ ነው። ዶክተር ጌታቸው ተድላ በአሰላ ከተማ ከ7 ዓመት ጀምሮ አብረን በጓደኝነት፣ በወንድምነት፣ በአንደኛ ደረጃ ትምህርት ቤትም አብረን የነበርነን፣ በጣም እንቀራረብ ነበር። ስለሆነም ለዶክተር ጌታቸው የተወሰኑ ጥያቄዎችን ለማቅረብ እፈልጋለሁ። በጣም ለማከብርህና ለምወድህ ዶክተር ጌታቸው ተድላ ወንድሜ ጌትሽ የከበረ ሰላምታ እያቀረብኩ የሚከተሉትን ጥያቄዎች አቀርብልሃለሁ። እጅግ ጠንካራ ሰራተኛና ትጉህ የነበሩት አባትህ አቶ ተድላ አበበ በጣም ተጫዋችና ቀልድ አዋቂ እንደነበሩ ይታወሳል። አንተም እንደሳቸው መሆንህን አውቃለሁ። በዘር ነው ወይስ የአባትህን አርአያነት ወይም ምሳሌነት በመከተል ነው? ሁለተኛው ጥያቄ፣ በሁለተኛ ደረጃ ትምህርት ቤት ዊንጌት ሁለተኛ ደረጃ ትምህርት ቤት እያለን ትምህርት ቤት ሲጠናቀቅ የተፈጥሮ ጸጋህንና የሙያ መስክህን አለመለየትህ በተመለከተ፣ በውጭ ሀገር ደግሞ በግብርና ሙያ የዶክትሬት ዲግሪ ለማግኘት የቻልክ ሲሆን በጡረታ ዕድሜ ግን የበለጠ አስተዋጽኦ ያደረግከውና ትኩረት ሰጥተህ professional ጸሐፊ ሆነህ የብዙ መጽሐፍት ደራሲ ሆነሃል። ስለሆነም የተፈጥሮ ጸጋህንና ችሎታህን እንዲሁም የውስጥ አቅምህን በሽምግልና ዕድሜህ ሲገለጥልህ እንዴት ታየዋለህ? አሁን የአሁኑ ትውልድና ወጣቶች ውስጥ ለአሁኑ ትውልድና ወጣቶች ውስጥ ምን ትመክራለህ?
ደስ ይላል። ከአብሮ አደግ ጋር አሁን ብዙ የዳሰስናቸው እሳቤዎች አሉ። ግን አንዳንደኛ እንግዶቻችን ሲመጡ በርካታ ነገር የሰሩ ናቸው እና ምንድን ነው ግን የሚያዝናናቸው ብለን እንጠይቃለን። ምክንያቱም ሰው ነው ሰው ነው። አንዳንድ ሰው art ሊያዝናናው ይችላል። አንዳንድ ሰው ሙዚቃ ሊያዝናናው ይችላል። አንዳንድ ሰው ተፈጥሮ፣ ብዙ መልስ የሚሰጡ አሉ እና ጥሩ ጥያቄ ነው የጠየቁት። የመጀመሪያው ነገር ከቀልድ ጋር ተያይዞ ያነሱት ነገር ተጫዋችነት፣ ከስራው ባሻገር እንደው ዘና ፈታ ማለቱ እንዴት ነው የሚለው ነው። ያው ለወጣቱ ምን ማስተላለፍ ትፈልጋለህ? ድንገት ቀደም ብሎ የተነሳ ሀሳብ ነው። በእድሜ መጨረሻ በጡረታ ጊዜ የአርቱ ወይም የስነ ጽሁፉ ነገር መገለጡን እንዴት ታየዋለህ የሚል ጥያቄ አንስተዋል።
እንዳለው ወደ ፎቶግራፍ ላይ በኃይል ገብቼበታለሁ እና ብታምንም ባታምንም ከ270 ሺህ በላይ ፎቶግራፎች አሉኝ።
በአንተ ዙሪያ ማለት ነው ወይስ እንደ አጠቃላይ እንደ ሀገር?
ከ76 ሀገሮች።
እኮ የአንተ experience ነው።
አይደለም።
እንደ አጠቃላይ እንደ ሀገር?
እንደ ሀገር እኔ view አነሳለሁ፣ ሰዎች አነሳለሁ፣ ወንዞች አነሳለሁ።
አይገርም?
Interesting ሆኖ እንደውም አንዷ ምን አለች፣ እኛ ማናየውን እንዴት ነው አንተ የምታየው ትለኛለች። እና እኔ ራሴ።
ማን ነው የሚያነሳው? Wow! አሰባስብ ያለው ስትለኝ እኮ ከተለያዩ photographer ኦች።
አይደለም፣ የራሴን
ድንቅ ነው፣ በጣም ድንቅ ነው።
የዞርኩባቸው ሀገሮች።
ቀጣይ ጥያቄ እሱ ነው። ድንገት ያልተመለሰ ጥያቄ ካለ።
አሁን አንድ መጽሐፍ ላይ ሳነብ እሱ ነው አባባ ይታወሱኛል። "If an Ethiopian says good morning, you will wonder if he really meant good morning or go to hell" ይላል። እንደው እንደምን አደርክ ሲልህ እንደምን አደርክ ይበልህ ወይስ ገደል ግባ ይበልህ ኢትዮጵያዊ ሲናገር ሁለቴ ማሰብ አለብህ ይላል። አንድ መጽሐፍ ላይ ነው ያነበብኩት። እና አባባም ሰምና ወርቅ ነበራቸው። በጣም ቀልዳቸው አይቻልም። በቀልድ ነካ ያደርጉሃል። አሁን እንደነገርኩ ቤት ይዤ ስወጣ አይ እንደ ልቤ ለስራ እንዲቀርበኝ ብዬ ነው አልኳቸው። ለስራም ለሌላም ለሌላም ጥሩ ነው አሉ።
ቀጥታ ሳይሆን ትንሽ
አይ ሁሉ ጊዜ እንደሱ ነው የሚነግሩህ። እና በዚሁ ደግሞ የተነሳ መኮንን ወንድም አለ አማረ የሚባል፣ ከእሱ ጋራ ከሌሎቹ ጋራ የእሳቸው የእነሱም አባት በጣም ኃይለኛ ገበሬ ነበሩ። እና ምክትል ማኔጀር ሆኜ አባባ እርሻ ላይ እንደመጣው ስሰራ ሌሎቹ መጡና ና ናዝሬት እንሄዳሉ። አሰላ ምንም ነገር የለም። እሺ ብዬ ናዝሬት ሄድን። ነጋብን። ስንጨፍር ምን ስንስቅ ስንጫወት እርሻው ላይ 2 ሰዓት ደረስኩ። ለካ አባባ ሁለት ጊዜ መጥተው አይተዋል አለመኖሬን። እና ቢሮ አሉኝና በስንት ሰዓት መጣሉ? እኔ እንጃ 1:30 ለሁለት ሩብ ጉዳይ ደክሞኝ ተኝቼ ነበር። አይደለም፣ በጠመንጃ የሚገልህ የለም። እውነቱን ብትናገር ስጨፍር ነጋብኝ ብትል ማንም ምንም አያደርግ።
በጣም ስልጡን ነበሩ። በጣም ይገርማል። ቀድመው ያውቃሉ ሁሉ ነገር።
ስጨፍር ነጋብኝ ብትለኝ ምን አለበት? ከዋሸ ደግሞ አይቀር ሽምጥጥ አድርገህ መዋሸት ነው። እዚሁ ነው ያደርኩት ብትለኝ ምን አለበት? እና ምንጊዜም አልረሳቸውም።
የሚገርም ነው።